በልጆች ድብብቆሽ ጨዋታ ምክንያት ሕይወታችሁ አደጋ ላይ ቢወድቅስ? ሰላም ተመልካቾቻችን፣ ዛሬ የምትወዱትን Squid Games የተሰኘውን ፊልም አብረን እናያለን። በዚህ ቪዲዮ የመጀመሪያዎቹን Red Light Green Light እና Hell የተሰኙትን ሁለት ክፍሎች የምናይ ይሆናል። ሶንግ ጊዩን ትንሽዬ ቤት ውስጥ ከእናቱ ጋር የሚኖር ጎልማሳ ነው። ጊዩን ብዙ ዕዳ ያለበት ቁማርተኛ ከመሆኑ የተነሳ ድህነት እያጠቃቸው ይገኛል። አንድ ቀን ቁርስ ሰዓት ላይ እናቱ የጊዩን ልጅ ልደቷ ስለሆነ እራት እንዲጋብዛት ትንሽ ገንዘብ ትሰጠዋለች። የጊዩን የቀድሞ ሚስት አሁን ሀብታም ባል ስላገባች ልጁን ደጋግሞ የማግኘት ዕድል አያገኝም። በልደት ቀኗ ከእሷ ጋር መሆን ስለቻለ በጣም ደስ ብሎታል። እናቱ ተጨማሪ ገንዘብ እንድትሰጠው ሲጠይቃት መጀመሪያ ላይ ምንም የለኝም ትለውና ትንሽ ቆይታ ትጨምርለታለች። እናቱ ከሄደች በኋላ ጊዩን ATM ሟን ፈልጎ ያገኘውና ከቁማርተኛ ጓደኛው ጋር ሄዶ ተጨማሪ ገንዘብ ያወጣሉ። ሁለቱም ገንዘባቸውን የፈረስ ግልቢያ ቁማር ላይ ያስይዛሉ። ሆኖም ግን እድል ትከዳቸውና ሁሉንም ዙር ይሸነፋሉ። እንዲህም ሆኖ ማስያዛቸውን ይቀጥላሉ። በመጨረሻ ጊዩን ደህና ገንዘብ ያሸንፍና ደስታው ጣራ ይነካል። ብሩን ለምታስረክበው ልጅ ሳይቀር tip ይሰጣትና ውጭ ወጥቶ እየተዝናና እያለ የሆኑ ሰዎች በቁጣ ወደ እርሱ ሲመጡ ያያል። አበዳሪዎቹ ናቸው። አሁን የበላውን ገንዘብ ሁሉ ይወስዱብኛል ብሎ በመፍራት ወደ ፎቁ እየሮጠ ይመለሳል። ድንገት ከአንዲት ልጅ ጋር ይጋጭና ይወድቃል። ብዙም ሳይቆይ አበዳሪዎቹ ይይዙትና ገንዘባቸውን ካልመለሰላቸው እንደሚገሉት ያስፈራሩታል። በፍርሃት ጊዩን የበላውን ገንዘብ ሊሰጣቸው ኪሱን ሲፈትሽ ኪሱ ባዶ ነው። የተጋጫት ልጅ ለካ ሌባ ነበረች። ሁሉንም ገንዘብ ወስዳበታለች። አበዳሪዎቹ ግን ምን አገባን ያንተ መሰረቅ ብለው ይደበድቡታል። መፍቻ አፍንጫው ውስጥ ከተው ክፉኛ ያደሙታል። ከዛ ከአንድ ወር በኋላ እንደሚመለሱ ይነግሩትና ይሄዳሉ። ምንም ገንዘብ ኪስ ውስጥ ባለመኖሩ tip ወደ ሰጣት ልጅ ይሄድና ብሩን እንድትመልስለት ይጠይቃታል። ሆኖም ግን አሁንም ለልጁ ስጦታ መግዣ ብር ስለማይሞላለት የአሻንጉሊት ማሽን ጋር ሄዶ በጨዋታ ሊያሸንፍ ይሞክራል። እድል ግን አልቀናውም። አንድ አሻንጉሊት እንኳን ማሸነፍ ያቅተዋል። ይህኔ አጠገቡ ያለ አንድ ልጅ ይረዳውና ጥቁር ሳጥን የሚመስል ስጦታ ያሸንፋሉ። ስላሸነፉ በደስታ ይጨፍሩና ጊዩን ልጁን አመስግኖት ይወጣል። ከዚያ ልጁን ራት ሊጋብዛት ይወስዳታል። ጊዩን ሴት ልጁን ራት እየጋበዛት እያወሩ እያለ ጋዮን የአባቷ ፊት ላይ ያለውን ጠባሳ አይታ ተጎድቶ እንደሆነ ስትጠይቀው ጊዩን ቢንቢ ነድፎኝ ነው ብሎ ይዋሻታል። ጥቁሩ ሳጥን ውስጥ ምን እንዳለ ሳያረጋግጥ ስጦታውን ይሰጣትና ሲከፍቱት እሳት የሚተፋ ሽጉጥ ያገኛሉ። ስጦታውን ቶሎ ይወስድና በሚቀጥለው ዓመት የተሻለ ስጦታ እንደሚሰጣት ቃል ይገባላታል። ልጁን እናቷ ጋር ያደርሳትና ተሰናብቷት ወደ ባቡር ጣቢያ ሄዶ ብቻውን ቁጭ እንዳለ ሱፍ የለበሰ ወጣት አጠገቡ ይቀመጣል። ጊዩን ጋክቼ የተባለ ጨዋታ አብሮት እንዲጫወት ይጋብዘዋል። ጨዋታው ካርዱን በሌላ ካርድ እየመቱ ለመገልበጥ መሞከር ነው። ጊዩን ካሸነፈ 100,000 ዋን እንደሚሰጠው፣ ከተሸነፈ ግን በጥፊ እንደሚመታው ይነግረዋል። ምንም እንደማይጎዳ ያስብና ጊዩን ተስማምቶ ጨዋታውን ይጀምራሉ። ብዙ ዙር ይሸነፋል። በተሸነፈ ቁጥር በጥፊ ይመታል። ጉንጩ እስኪቀላ ቢጠፈጠፍም ተስፋ አልቆረጠም። በመጨረሻ አንድ ዙር ያሸንፍና ቃል የተገባለትን ገንዘብ ይወስዳል። ከዛ ሰውየው business card ይሰጠውና ልክ እንደዚህ አይነት ተጨማሪ ጨዋታዎችን መጫወት ከፈለገ እንዲደውል ይነግረዋል። ጊዩን ወደ ቤት እየሄደ እያለ የጓደኛው ሳንጉ እናትን ያገኛትና ልጇ ለስራ ወደ አሜሪካ እየተመላለሰ እንደሆነ በኩራት ትነግረዋለች። ማታ እራት እየበሉ ከእናቱ ጋር ሲያወራ የቀድሞ ሚስቱ ቤተሰብም ወደ አሜሪካ ሊሄዱ እንደሆነ ትነግረዋለች። ይሄ ማለት ልጁን ጋዮንን ድጋሚ ላያገኛት ነው። በጣም ያዝናል። ሆኖም ግን በፍርድ ቤት ለልጃቸው ሙሉ መብት የተሰጣት ለቀድሞ ሚስቱ ስለሆነ ጊዩን ምንም ሊያደርግ አይችልም። ማታ ላይ አማራጭ ስላጣ ሰውየው የሰጠው ስልክ ላይ ሲደውል አቅራቢያው የሚገኝ ቦታ ይቀጠራል። መኪና ይመጣና ግባ ይባላል። ልክ እንደገባ አደንዛዥ ጭስ ይለቀቅና ራሱን ይስታል። ጊዩን ሲነቃ በአልጋ የተሞላ አዳራሽ ውስጥ ከብዙ ሰዎች ጋር ተኝቶ ራሱን ያገኘዋል። የለበሰው ልብስ ተቀይሮ የያዘው ዕቃ ሁሉ ተወስዷል። ሁሉም ሰው ልክ እንደሱ ግራ ተጋብቷል። እያንዳንዱ ሰው በተደበቀ የካሜራ ክትትል ውስጥ እንደሆነ እናያለን። ጊዩን ልብሱ ላይ 001 ተብሎ የተጻፈበት ሽማግሌ ሰው ያገኛል። የጊዩን ልብስ ላይ የተጻፈው 456 ነው። ሰውየው የጭንቅላት እጢ በሽታ እንዳለበት ይነግረዋል። እያወሩ የተነሳ ድብድብ ሐሳባቸውን ይሰርቀዋል። ትናንት የጊዩንን ብር የሰረቀችው ልጅ ከአንድ የማፊያ ልጅ ጋር ስትደባደብ ሲያይ ጊዩን ገንዘቤን መልሺ ማለት ይጀምራል። በዚህ መሃል ድንገት ቀይ ልብስ የለበሱና ማስክ ያደረጉ ሰዎች ወደ ክፍሉ ይገባሉ። ከገቡም በኋላ እንኳን ደህና መጣችሁ ይሏቸውና በቀጣዩ 6 ቀናት ውስጥ ስድስት ጨዋታዎችን እንደሚጫወቱና ስድስቱንም ጨዋታ ያሸነፈ ሰው በጣም ብዙ ገንዘብ እንደሚሸለም ይናገራሉ። ከተሳታፊዎቹ አንዱ እናቱ ለስራ ወደ አሜሪካ ሄዷል ያለችው የጊዩን የድሮ ጓደኛ ሳንጉ ነው። ለካ እውነታው ሳንጉ አንድ ደንበኛው ላይ 650 ሚሊዮን ዋን ዕዳ ስላለበት በፖሊስ እየተፈለገ ነው።
ለእናቱም ዋሽቷት ነው የመጣው። ከዚያ ወዲያው ከጣራው አንድ ክብ ኳስ ነገር ይወርዳል። የመጀመሪያውን ጨዋታ እንደጨረሱ ኳሱ በገንዘብ እንደሚሞላ ይነግሯቸዋል። ሁሉም ሰው ግራ በመጋባት ውስጥ ቢሆንም ጨዋታውን ለመጫወት ይስማማሉ። ከዛ ሶስት ህግጋቶች ያሉበት የህግ ኮንትራት እንዲፈራረሙ ይደረጋሉ። አንደኛ፣ ጨዋታው ከተጀመረ በኋላ ተጫዋቾች ማቋረጥ አይችሉም። ሁለተኛ፣ ጨዋታውን የሚያቋርጡ ሰዎች ይወገዳሉ። ሶስተኛ፣ ብዙሃኑ ሰው ከተስማማ ግን ጨዋታው ይቋረጣል። ሁሉም ኮንትራቱን ይፈርሙና ለጨዋታው ይዘጋጃሉ። በጠባብ መንገድ መስመር ይዘው ወደ ጨዋታው ስፍራ ይሄዳሉ። ተጫዋቾቹ ፎቶ ከተነሱ በኋላ አንድ ትልቅ አሻንጉሊት ቆማ ያለችበት ሜዳ ውስጥ ይገባሉ። ጊዩን ወደ ድሮ ጓደኛው ወደ ሳንጉ ይመጣና እናቱን ለምን እንደዋሻት ይጠይቀዋል። እያወሩም እያለ ነጩን መስመር ሳያልፉ መቆም እንዳለባቸው ማስታወቂያ ይነገራል። በተቋሙ ውስጥ ደግሞ የጨዋታው ተቆጣጣሪ የስልክ ጥሪ ደርሶት አናግሮ ሲጨርስ ትልቅ screen ፊት ቁጭ ብሎ ጨዋታውን ሲመለከት እናያለን። ሜዳው ውስጥ ላሉት ተወዳዳሪዎች አረንጓዴ ቀይ የተባለ ጨዋታ እንደሆነና በ10 ደቂቃ ውስጥ መጨረስ እንዳለባቸው ይነገራቸዋል። አሻንጉሊቷ ቀይ ስትል መንቀሳቀስ እንደሌለባቸውና መሄድ የሚችሉት አሻንጉሊቷ ዞራ አረንጓዴ ስትል ብቻ እንደሆነ ይነገራቸዋል። ከዛ ውጪ እንቅስቃሴ ያደረገ ሰው ሁሉ ይወገዳል። ጨዋታው ይጀምርና ለጥቂት ደቂቃዎች በሰላም ይካሄዳል። ድንገት ግን አንድ ሰው ቀይ ተብሎ እንቅስቃሴ ያደርግና ወዲያው ተተኩሶበት ይገደላል። ሰዎቹ እንደ ሞተ ስላልገባቸው መጫወታቸውን ይቀጥላሉ። ከዛ ግን የተሳሳቱት ሰዎች እየተገደሉ እንደሆነ ይገባቸዋል። ነውጥ ይነሳና ሰዎች መሯሯጥ ይጀምራሉ። ብዙ ሰዎችም ይገደላሉ። መግቢያው ጋር የሞቱ ሰዎች በድን ይከመርና ቦታው በደም ይሞላል። ጥቂት ተወዳዳሪዎች ብቻ በፍርሃት ቆመው ይቀራሉ። ቀጣዩ ዙር ላይ ሁሉም በጥንቃቄ ይንቀሳቀሳል። ጊዩን መሬት ላይ ወድቆ ደንግጧል። ይሄኔ ሳንጉ ያየውና አሻንጉሊቷ ስትዞር ተነስ ብሎት መሮጥ ሲጀምር ድንገት ሊወድቅ ይልና አንድ አሊ የተባለ ሰው ከጀርባ ይዞት ይተርፋል። ብዙዎች መገደላቸውን ይቀጥላሉ። በመጨረሻም ጊዩን፣ ሳንጉ፣ ሌባዋ ልጅ ሴቢያክ፣ ሽማግሌው ኢናም፣ የማፊያው መሪ ዲዮክሱና ጊዩንን ያተረፈው ሰው አሊን ጨምሮ ጥቂቶች ጨዋታውን ይጨርሳሉ። ካሜራው ራቅ ሲል ሰዎቹ በተገለለ ደሴት ከምድር ስር ያለ ተቋም ውስጥ እንዳሉ እናያለን። ሰራተኞቹ በድኖቹን እያነሱ ያቃጥሏቸዋል። የተረፉት ተወዳዳሪዎች ወደ ክፍላቸው ይመለሱና ባዩት ነገር ተደናግጠዋል። ጊዩን አሊ ሕይወቱን ስላተረፈለት ያመሰግነዋል። ያን ጊዜ ሰራተኞቹ ክፍል ውስጥ ገብተው የመጀመሪያውን ዙር በድል ስላጠናቀቁ እንኳን ደስ አላችሁ ይሏቸዋል። የተወዳዳሪዎቹ ብዛት ከ456 ወደ 201 ቀንሷል። ይሄ ማለት 255 ተወዳዳሪዎች ተገለዋል። አንድ ሴት ተንበርክካ ሰራተኞቹ እንዲለቋቸው ትለምናቸዋለች። ሌሎቹም ልክ እንደሷ ማድረግ ይጀምሩና ሁሉም ሰው መለመን ይጀምራል። ሆኖም ግን ሰራተኞቹ ሁለተኛውን ሕግ ያስታውሷቸውና አንጫወትም ካሉ እንደሚገሏቸው ይነግሯቸዋል። ሳንጉ ግን ሶስተኛውን ሕግ ያነሳና ብዙሃኑ ሰው ጨዋታው እንዲያበቃ ከፈለገ እንደሚቆም ያስታውሳቸዋል። ሰራተኞቹ ይስማማሉ፣ ግን ድምፅ ከመስጠታቸው በፊት የሽልማቱን ገንዘብ ያሳዩአቸዋል። ይሄኔ ኳሱ በገንዘብ መሞላት ይጀምራል። ሰራተኞቹ አሸናፊው ሰው 45.6 ቢሊዮን ዋን እንደሚሸለም ይነግሯቸዋል። ጨዋታውን ካቆሙ ግን የሟቾቹ ቤተሰቦች እያንዳንዳቸው 100 ሚሊዮን ዋን ሲያገኙ፣ ተወዳዳሪዎቹ ግን ምንም አያገኙ። ገንዘቡ ያጓጓቸውና አንዳንዶቹ ሐሳባቸውን ይቀይራሉ። ይቋረጥና አይቋረጥ የሚሉት ድምፅ እኩል ይሆንና በመጨረሻ በኢናም ድምፅ ምክንያት ጨዋታው እንዲያበቃ ይወሰናል። ሁሉም ወደ የቤታቸው እንዲሄዱ ይፈቀድላቸዋል። አብዛኛው ሰው ጨዋታውን በድጋሚ መጫወት ከፈለገ ስልክ እንደሚደወልላቸው ይነገራቸዋል። ቀጣዩ ትዕይንት ላይ ጊዮንና ሳቢያክ እጃቸው እንደታሰረ ከመኪናው ይወረወራሉ። አሊና ሳንጉም ልክ እንደዚሁ ይሆናሉ። ሁሉም ወደ የቤታቸው ይሄዳሉ። ሳንጉ ለአሊ የባስ ትኬት ገንዘብ ይሰጠዋል። ጊዩን በቀጥታ ወደ ፖሊስ ሄዶ ስለመታገቱ ይነግራቸዋል። ነገር ግን አጋቾቼ በድምፅ ብልጫ ብቻ በሰላም መልሰውኛል ሲላቸው ለማመን ይከብዳቸዋል። ጁንሆ የተባለ አንድ ፖሊስ ጊሁን የያዘው ካርድ ትኩረቱን ይስበዋል። ጊዩን ወደ ቤቱ ሲመለስ እናቱ የለችም። ሲያጣራ እናቱ የስኳር በሽታዋ ጠንቶባት ወደ ሆስፒታል እንደተወሰደች ይነገረዋል። ጊሁን በፍጥነት ወደ ሆስፒታል ይሄዳል። የእናቱ እግር በቁስል ተሞልቷል። ዶክተሮቹ እናቱ ያለ surgery እንደማትተርፍ ይነግሩታል። Surgery ማድረጊያ ገንዘብ ግን የላቸውም። በሌላ በኩል ጁንሆ የተባለው ፖሊስ ስለ ወንድሙ ከእናቱ ጋር ሲያወራ እናያለን። የጁንሆ ወንድም ከጠፋ ቀናቶች ስላለፉ አሳስቦታል። የወንድሙ አፓርታማ ውስጥ ጊሁን ሲያሳያቸው የነበረውን ካርድ ያገኘዋል። ጊሁንን ተከትሎት ሄዶ ስለ ካርዱ ሊጠይቀው ይወስናል። በሌላ በኩል ሌባዋ ሳቢያክ ወንድሟን የሕፃናት ማሳደጊያ ውስጥ ሄዳ ስታናግረው እናያለን። ልጅቷ ከሰሜን ኮሪያ አምልጣ የመጣች ስደተኛ ስትሆን ወላጆቿ ግን አሁንም ሰሜን ኮሪያ ውስጥ ናቸው።
ገንዘብ ካገኘች በኋላ ወላጆቿን ማምጣትና ወንድሟን ከሕፃናት ማሳደጊያ ማስወጣት ትፈልጋለች። አሊ ደግሞ ወደ መስሪያ ቤቱ ሄዶ አለቃውን ያገኘዋል። ከፓኪስታን ወደ ኮሪያ የመጣው ገንዘብ ለማግኘት ቢሆንም ላለፉት 6 ወራት ምንም ገንዘብ አላገኘም። በእሱ የሚተዳደሩ ሚስትና አንድ ሕፃን ልጅ ቤት እየጠበቁት ነው። የአሊ አለቃ ፊት ለፊቱ ብዙ ገንዘብ ያለ ቢሆንም አልከፍልህም ሲለው ሳያስብ አለቃውን ማሽን ውስጥ ይገፈትረውና ጣቶቹ ይቀረጠፋሉ። ይሄኔ ወዲያውኑ ገንዘቡን ይወስድና እየሮጠ ይወጣል። ቤት ለሚስቱ ገንዘቡን ይሰጣትና ወደ ፓኪስታን ልጁን ይዛ እንድትሄድና እሱም እንደሚመጣ ያረጋግጥላታል። ከመለያየታቸው በፊት ለመጨረሻ ጊዜ ያቅፋታል። ሳንጉ ለእናቱ ይደውልላትና አሜሪካ ነው ያለሁት ብሎ ይዋሻታል። እናቱ ስጦታ ይዞላት ለመምጣት እንዳይቸገር ነግራው ስልኩን እንደዘጋችው ፖሊሶች ወደ እርሷ መጥተው ስለ ሳንጉ ይጠይቋት ጀመር። የደንበኛውን ገንዘብ በመስረቅ ተጠርጥሮ ምርመራ እየተደረገበት እንደሆነና ካገኘችው እንድታመለክት ይነግሯታል። በደንበኞቿ ፊት እንዲህ ያለ ነገር በመስማቷ በጣም ታፍራለች። ሳንጉ ከተቋሙ በድጋሚ ካርድ ይደርሰዋል። ይሁንም እናቱን የሚያሳክምበት ምንም ገንዘብ ያጣል። የቀድሞ ሚስቱ ጋር ሄዶ እንድትረዳው ቢጠይቃትም ፈቃደኛ አትሆንም። እያወሩ እያለ አዲሱ ባለቤቷና ልጆቿ ወደ ቤት ይመለሱና ጊሁን ከቤቱ ይወጣል። ብዙም ሳይርቅ ባሏ ይጠራውና በገንዘብ የተሞላ ፖስታ እየሰጠው በድጋሚ ወደ ቤተሰባቸው ድርሽ እንዳይል ይነግረዋል። ጊሁን ይሄኔ ይናደድና ሰውየውን በቦክስ ጥሎት ልጁን ሊወስዳት እንደማይችል ይነግረዋል። ያን ጊዜ ሴት ልጁ ውጭ ወጥታ አባቷ የእንጀራ አባቷን ሲመታው በሐዘን ትመለከታለች። ጊሁን በሀፍረትና በሽንፈት ስሜት ውስጥ ሆኖ ወደ ቤቱ ይሄዳል። ፖሊሱ ጁንሆ ቤቱ በር ጋር ቆሞ እየጠበቀው ነበር። ጊሁንን ስለ ካርዱ ሲጠይቀው ለፖሊስ ያመለከተው ሰክሮ ሳያስበው እንደሆነ ይነግረዋል። ወደ ውድድሩ ቦታ ተመልሶ ለመሄድ ስለወሰነ ከፖሊስ ጋር ችግር እንዲያጋጥመው አልፈለገም። ጁንሆ እንዲነግረው ቢገፋፋውም ጊሁን ፍንክች አይልም። ወደ ውስጥ ከገባ በኋላ ካርዱ በር ውስጥ ተወሽቆ ያገኘዋል። ስልኩ ላይ ይደውልና የሚወስዱት ቦታ ጋር ሄዶ ይጠብቃል። በተመሳሳይ ጊዜ ሳንግዉ፣ ኢናም፣ ዲዮክሱ፣ ሳቢያክና አሊም ጨዋታውን ለመቀጠል ወስነዋል። መኪና ውስጥ ገብተው በአደንዛዥ ጭሱ ራሳቸውን ሲስቱ አሳይቶን ክፍሉ ያልቃል። ቀጣዩን ክፍል እዚህ ጋር ታገኙታላችሁ። ልክ እንደዚህ አይነት ቪዲዮዎችን ለማየት subscribe አድርጉ፣ የደውሉንም ምልክት ተጫኑ። ቻናሉንም ለመርዳት like ማድረግ እንዳትረሱ። ስለተመለከታችሁ እናመሰግናለን።